ሕፃናትና ታዳጊዎች የወሲብ ሴራ ቅሌት የአሜሪካ ባለሥልጣናትን ለእስራኤል ሲጠመዝዝ የኖረው ጄፍሪ ኤፕስቴን ስልጣኔን ያናጋብኛል፣ አሜሪካንንም ያተራምሳል ያለው ዶናልድ ትራምፕ ሰሞኑን ጭንቀት ላይ ነው። ቢሞት እንኳን የማይተወው የኤፕስቴን ጉዳይ የጎን ውጋት ሆኖበት ወሬው ሁሉ የዚህ አደገኛ ሰው ታሪክ ሆኗል። ነጩም ቤተ መንግስት እያመሰ ስላለው ጉዳይ እንቃኛለን። በሕፃናትና ታዳጊዎች የወሲብ ያስገድዶ መድፈር ተግባር የአሜሪካ ባለሥልጣናትን እጅ ጠምዝዞ ለእስራኤል የፈለገችውን እንዲሰሩ ስለሚያስደርገው አዳፋ ሰው፣ ምሳሌ አልባው የወሲብ ነጋዴ፣ የሕፃናትና ጨቅላዎች ወደር የለሽ ጠላት ጄፍሪ ኤፕስቴን። ውድ የኢትዮ ስካይ ሚዲያ አድማጭ ተመልካቾች፣ በዛሬው መርሃ ግብር ከአሜሪካ ፖለቲካ ከእስራኤልም ጥምዘዛ እጅግ ቆሻሻውንና ጨለማውን ክፍል እንቃኛለን። አብራችሁን ስትቆዩ ሚዲያችንን subscribe እንድታደርጉ እንጋብዛለን። መልካም ቆይታም። ሰውየው ዝናው በአግራሞትና ድንጋጤ ዓለምን የናኘ የአሜሪካ ፖለቲካ እንቆቅልሽ ከጨለማ ውስጥ ባሉ በርካታ ድቅድቅ ጨለማዎች ውስጥ በሚፈጽመው ለመስማት የሚቀፍ አስፈሪና አሳዛኝ ሴራና ስራ ከተራ መምህርነት የደሴት ባለቤት ወደሆነ ቢሊዮነርነት ስላደገው ጄፍሪ ኤፕስቴን። በእርግጥ ይህን እውነታ ስትሰሙት በድንጋጤ የምትዋጡበት የዲሞክራሲ ጠበቃ፣ የሰብአዊ መብት ተቆርቋሪ ነኝ ባይዋ አሜሪካ ጉድ ነው። ታሪኩ እንዲህ ይጀምራል። ጄፍሪ ኤፕስቴን መምህር ነበር። ኒውዮርክ ተወልዶ ያደገው የወሲብ ነጋዴ እዚያ በተወለደባት ከተማ ዳልተን የተባለ ትምህርት ቤት ሂሳብና ፊዚክስ ያስተምር ነበር። ይሁንና ዩኒቨርሲቲ ቢገባም ዲግሪውን ማጠናቀቅ ያልቻለ ሰው በመሆኑ ትምህርት ቤቱ አባረረው። እንግዲህ የኤፕስቴን ታሪክ የሚቀየረው እዚህ ጋር ነው። ጉዳዩን በቅርበት ተከታትለው የሚያራግቡት የሴራ ተንታኞች እንደሚሉት በዚህ ጊዜ ሞሳድ ኤፕስቴንን አገኘውም። እናም ቀጠረውና የራሱን ቢዝነስ እንዲጀምር አስደረገው። ኤፕስቴንም የዋዛ አልነበረምና J Epstein and Co የተሰኘ ድርጅት መሰረተ። ይህ ሽፋን ነበር፣ የሰውየው ዋና ስራን መደበቂያ ሽፋን። ጄፍሪ ቢሊዮነር ለመሆን ጊዜ አልፈጀበትም። ፕሮጀክቶቹን በፍሎሪዳ፣ በኒው ሜክሲኮና በኒውዮርክ አስፋፋ። የታሰበለት ሀብት ዝናም ላይ ወጣም። እናም ከቢሊዮኖች እስከ ባለሥልጣናት ከዝነኞች ጋር ጥብቅ ትስስር መፍጠር ጀመረም። እነርሱንም ማጥመድ ጀመረም። ከፕሬዚዳንት ቢል ክሊንተን እስከ ልዑል አንድሬው ከዚያም እስከ ማክስዌል ኤፕስቴን ሁሉንም በራዳሩ አስገባቸው። ዶናልድ ትራምፕን ጨምሮ የአሜሪካ ባለሀብቶችን፣ ቢሊዮነሮችን ተሳሰራቸው። ኤፕስቴን ገና ለወሲብ ያልደረሱ ጨቅላ ሕፃናትን እያዘጋጀ የአሜሪካ ባለሥልጣናትን፣ የአሜሪካ ባለሀብቶችን፣ የአሜሪካ ዝነኞችን ወሲብ ያስጠቅም ጀመር። በርካታ ሕፃናት የዚህ ጨካኝ ሰው የወሲብ ንግድ ሰለባ ሆኑም። በዚህ ድርጊት ሰለባ የሆኑ ከመደፈር ያመለጡ ሕፃናት ለፖሊስ ቢያሰሙትም ኤፕስቴንን የሚነካ አልሆነም። በርካታ ሴቶች የአስገድዶ መድፈር ክስ በሰውየው ላይ ማስረጃ ይዘው ቢሞግቱም ባለሀብቶቹም ባለሥልጣናቱም ማኖ ያስነካው ኤፕስቴን ማሸነፍ ቀርቶ ማንገዳገድ ከባድ ነውና ሳይሳካ ቀረም። እንዲህ እንዲህ እያለ ሀብቱ እየደለበ የወሲብ ንግዱ እየደራ ባለሥልጣናትን ማጥመዱ እየሰፋ ሲሄድ ኤፕስቴን ከአሜሪካ ግዛት ውጭ የራሱን ግዛት መመስረት አሰበም። ከባዱ የሞሳድ ሰው ስራው ደርቶለታል። ቢሊዮኖች እየተንቆረቆሩለት ነው። በሕግ በኩል አያሳስበውም። ዕድሜ ለባለሥልጣናቱና ባለሀብቱም። ቢሊዮነሩ ሰው የራሱን ደሴት ለመግዛት ወሰነ። ከአሜሪካም ከየትኛውም ዓለም የራቀችና የተነጠለች ደሴት። ደሴቷን ገዛና የሀገር ባለቤት ሆነ። የራሱን መንደር ገነባባት። የሕፃናት ወሲብ ንግድን ከተማም አደረጋት። ይህች ከተማ ትንሿ ቅዱስ ጀምስ ወይም Little Saint James ደሴት ትባላለች። ኤፕስቴን ከገዛት በኋላ ደግሞ የኤፕስቴን ደሴት ተባለች። ሺህ ኪሎ ሜትሮችን ከአሜሪካ የምትርቀው ደሴት 32 ሄክታር ስፋት ያላት፣ በኤፕስቴን በዲዛይን የተገነቡ ቤቶች ያሉባት ደሴት ሆነች። በዚህ ደሴት ውስጥ ጉድን ሁሉ መፈጸም ጀመረም። የእስራኤል ደህንነት ሰዎች agent የሆነው ሰው ደሴቷን ገዝቶ የሕፃናት የስቃይ ቦታ አደረጋት። ከአሜሪካ፣ ከአውሮፓ፣ ከኤዥያና ከሌሎችም የዓለማችን ክፍሎች በደንበኞቹ አማካኝነት ሕፃናትን እየመለመለ ወደዚያ ደሴት ያጓጉዛል። ደሴቷ ሙሉውን በድብቅ ካሜራዎች የተሞላች የወጥመድ ቦታ። የአሜሪካ ባለሥልጣናት፣ ባለሀብቶችና ዝነኞች ወደዚህ ደሴት መጉረፍ ጀመሩ። እናም ያቺ ደሴት ከዓለም ተነጥሎ ሰይጣናዊነት የነገሰባት ደሴት ሆነች። እያንዳንዱ የአሜሪካ ባለስልጣን እዚያ ሄዶ ከሕፃናቱ ጋር ወሲብ ሲፈጽም ይቀረጻል። ተቀርጾ በሚገባ ተሰድሮ ይቀመጣል። እናም ተዝናንቶ በሕፃናት ስቃይ እርሱ ተደስቶ ሲመለስ በሕይወቱ የማይፈታው ወጥመድ ውስጥ ራሱን አስገብቶ ይመለሳል። ከዚያ በኋላ ያ ሰው ኤፕስቴንን ባሰማሩት አካላት ስር ነው። ፍላጎታቸውን ያስፈጽማል፣ ትዕዛዛቸውንም ሳያንገራግር ይተገብራል። በ2019 የአሜሪካ ደህንነት መስሪያ ቤት ኤፍቢአይ የኤፕስቲንን ደሴትና በኒውዮርክ ያለውን ቤቱን ሰብሮ ሲፈትሽ ያገኘው መረጃ በእጅጉ አስደንጋጭ ነበር። በሺዎች የሚቆጠሩ ሕፃናት ከአሜሪካ ባለስልጣናትና ባለሀብቶች ጋር ወሲብ ሲፈጽሙ የሚያሳዩና ሌሎችም ሰቅጣጭ ቪዲዮዎች። የቪዲዮዎቹ ርዝማኔ በርካታ ሰዓታትን ይረዝማሉ። እነዚያ ቪዲዮዎችም ከኤፕስቲን በተጨማሪ በነ ሞሳድ እጅ የሚገኛሉ ማለት ነው። ኤፍቢአይ ፋይሎቹን ከያዘ በኋላ ኤፕስቲንን በቁጥጥር ስር አውሎ ምርመራ ጀመረም። ግና በዚህ መሃል ኤፕስቲን ፍርዱን እየተከታተለ ሳለ ሌላ እንቆቅልሽ ተፈጠረ። ኤፕስቲን ራሱን አጠፋ ተባለ። ነገር ግን ብዙዎች ይህን አይቀበሉትም። ኤፕስቲንን የላከው ወይንም ፋይሉ ቢወጣ የሚወድመው አካል አጥፍቶት ሊሆን ይችላል ብለው የሚሞግቱ ብዙ ናቸው። የኤፕስቲን ፋይል እንዲህ ቀላል አይደለም። አይደለም ግለሰብና ባለስልጣናትን መላዋን አሜሪካን ያናጋል ተብሎ ተፈርቷል። ለዚህም ሲባል ተድበስብሶ ተቀምጧል። የኤፕስቲን ጉዳይ እንደገና አቧራውን አራግፎ ሰሞኑን ተነስቷል። ፕሬዚዳንት ዶናልድ ትራምፕና ቢሊዮነሩ ኤለን መስክ ከተጣሉ በኋላ ኤለን መስክ ትራምፕም ኤፕስቲን ፋይሉን ላይ ያለበት ወደፊት እለቀዋለሁ ካለ በኋላ በትራምፕና ደጋፊዎቹ መካከል ከፍተኛ ድንጋጤን ፈጥሯል። ትራምፕ የኤፕስቲን ጉዳይ አይነሳ፣ ስልጣኔን ያናጋል፣ መንግስቴን ያፈርሳል እያለ ቢያስጠነቅቅም ጉዳዩ ግን የአሜሪካ አዲስ ትኩሳት ሆኗል። ከትላንት በስቲያ ይህንን ዋና ጉዳይ አድርጎ የአሜሪካ ኮንግረስ ድምፀ ውሳኔ አድርጎ የነበረ ቢሆንም ሪፐብሊካኖች ፋይሉ እንዳይወጣ በአብላጫ ድምፅ በመወሰናቸው ሳይሳካ ቀርቷል። ይህም በአሜሪካውያን ዘንድ ዳግም ቁጣ ቀስቅሷል። ትራምፕም በዚህ ጉዳይ ላይ እንቅልፍ አጥቷል። አብዛኞቹ የሪፐብሊካን አባላት ፋይሉ እንዳይወጣ የፈለጉበት መንገድ በራሱ ሌላ እንቆቅልሽ ሆኗል። በርካታ ሪፐብሊካኖች እዚያ ውስጥ blackmail ተደርገዋል ተብሏል። ሞሳድና የእስራኤል ሎቢዎች እነ ኤአይፓክ አደገኛ ተቋማት መሆናቸው አያጠያይቅም። ያሰቡትን ለማሳካት የትኛውንም አይነት ቆሻሻ ተግባር፣ የትኛውንም ጭካኔ፣ የትኛውንም አስጸያፊ ነገር ከማድረግ ወደ ኋላ አይሉም። እነዚህ ተቋማት ባለስልጣናት ቢችሉ በማግባባት፣ ያ ካልሆነ በገንዘብ፣ እርሱ ካልሆነ ደግሞ በእንደዚህ አይነት አጸያፊ ስራዎች ውስጥ ማኖ በማስነካት ዓላማቸውን ለማሳካት የተሳካለት ጥምዘዛ በማድረግ የሚስተካከላቸው የለም። ይህ ጉዳይ ወጥቶ ፕሬዚዳንት ትራምፕና አጋሮቻቸው ከህፃናት ጋር የወሲብ ግንኙነት ሲፈጽሙ እንደነበር ከታወቀም የስልጣን ዘመናቸው ብቻ ሳይሆን ብዙ ነገራቸው ያበቃለታል። ለዚያም ነው ትራምፕና አጋሮቹ ፋይሉ እንዳይወጣ እየታገሉ የሚገኙት። ዶናልድ ትራምፕ ኤፕስቲንን ይሄ ሞቶ የማይሞት ሰው ለምን አይፈታኝም ማለቱ ምሬቱን ማሳያ ነው። ግና ጥያቄው ዲሞክራቶች ሪፐብሊካኖችን ገፍተው ፋይሉን ያስወጣሉ ወይ የሚለው ነው። ትራምፕ ምርጫውን ሳይጠበቅ አሸንፎ ወደ መሪነት ከመምጣቱ በፊት የፕሬዝዳንቱ ደጋፊዎች የኤፕስቲንን ፋይል ቆልፈው የያዙ ዴሞክራቶች ናቸው ብለው ያምኑ ነበር። በፋይሉ ውስጥ በዚህ አጸያፊ ስራ በመሳተፍ እጃቸው ያሉበት የዴሞክራቶቹ ባለስልጣናትና የሆሊውድ ፊልም አክተሮች ናቸው ብለው ያስቡ ነበር። ነገር ግን እንደተባለው እየሆነ አይመስልም። አይገመቴውና የፖለቲካ ለዛ የሌለው ዶናልድ ትራምፕ ጫናው ሲበዛበት ኤፕስቲን ሞቷል፣ የሞተና ያለፈበት ሰውን እያመጣችሁ አትጨቅጭቁኝ እስከ ማለት ደርሷል። ይሁን እንጂ ነገሩ እየገነነ እየተባባሰ እንጂ እየቀነሰ ሊሄድ አልቻለም። በሄደበት ሁሉ የመገናኛ ብዙሃን ጥያቄ የኤፕስቲን ጉዳይ ሆኖበታል። አታንሱብኝ፣ ስሙን አትጥሩብኝ እያለ ቢለፈልፍም የሚሰማው አላገኘም። እናም ሰውየው ጥያቄው ሲበዛበት አይኑን በጨው አጥቦ የተለመደው የቅጥፈት መግለጫውን ሰጠም። የኤፕስቲን ጉዳይ ዴሞክራቶች የፈጠሩት የቅጥፈትና ፈጠራ ወሬ ነው። ዲሞክራቶች ምርጫ ማሸነፍ ሲያቅታቸው ይህንን ፈጠሩ። ለምርጫ እንዲወዳደሩ የሚያቀርቧቸው ሁሉ ደካማዎች ናቸው። ያንን ውድቀታቸውን ለማካካስ የኤፕስቲንን case አራገቡት በማለት ጉዳዩን ለማጣጣል ሞክሯል ትራምፕ። ነገር ግን ይሄ ሁሉ ደረቅ ውሸትም ቢሆን የሚያስመልጠው አይመስልም። ነገሮች እየተባባሱ እየተካረሩ አንገቱ ላይ እየተጠመጠሙ ይመስላሉ። የእስራኤል መሰሪዎች ካላዳኑት አሊያም በዙሪያው ካሉ ባለስልጣናት ጋር በመሆን ስልጣኑን ተጠቅሞ ካላዳፈነው በስተቀር የኤፕስቲን ፋይል የሚያጠፋው ይመስላል ትራምፕን። ዶናልድ ትራምፕ የኤፕስቲን ፋይል ለማዳፈን የሚያደርገው ጥረት የተሳካለት አይመስልም። እስካሁን ባሉ መረጃዎች በሚጠየቅ ሰዓት የሚያሳየው መደናገጥና ነገሮቹን ለማደባበስ የሚጠቀማቸው የለየላቸው ቅጥፈቶችና መርበትበቶች የበለጠ እያጋለጡት ይገኛሉ ይላሉ የሚቃወሙት ሰዎች። የቅርብ ሰዎች ከቤተሰቦቹ ጭምር ሐቁ እንዲወጣ እየወተወቱ ይገኛሉ። የእነሱ የቅርብ አጋር የሆነው የአሜሪካ ምክር ቤት አፈ ጉባኤው ማይክ ጆንሰን እውነቱ ይገለጥ፣ ፋይሉ ይውጣ ሲል ተደምጧል። ይህን ተከትሎ ሌሎች ሪፐብሊካኖችም የጆንሰንን ሀሳብ ይጋራሉ። በዚህ የተበሳጨው ዶናልድ ትራምፕ ታዲያ አንዳንድ ደደብ ሪፐብሊካኖችም ከዲሞክራቶች ጋር ወግነዋል ሲል በማውገዝ ቀውሱን እያባባሰው ይገኛል። የጆርጂያ ሪፐብሊካን ተወካይ ታይለር ግሪን የኤፕስቲንን ፋይል እንዲወጣ በሪፐብሊካኖች ቶማስ ማሴና ኬንቱኪ የሚደረገው ዘመቻን እንደምትቀላቀል መናገሯ ትራምፕን አበሳጭቷል። የትራምፕ አሜሪካን እንደገና ታላቅ እናድርግ Make America Great Again ዘመቻ ዋነኛ አቀንቃኞች የሆኑት ሪፐብሊካኖቹ በትራምፕ ላይ ግፊት ማድረጋቸው ያበሳጨው ዶናልድ ትራምፕ ከዚህ በኋላ የእነርሱ ድጋፍ አያስፈልገኝም፣ እነርሱ ያሳካሁት ስኬት አይታያቸውም፣ የሚታያቸው ውድቀቴን የሚያፋጥኑበት መንገድ ነው፣ ከዚህ በኋላ አልፈልጋቸውም በማለት አውግዟቸዋል። እነዚህና ሌሎች ሪፐብሊካኖች ፋይሉ ይውጣ የሚለውን ይደግፉ እንጂ አብዛኞቹ ሪፐብሊካኖች ግን አሁንም ከትራምፕ ጎን ናቸው። ለጊዜው ይሁን አይሁን ባይታወቅም። ኤለን መስክን ከትራምፕ ያፋጠጠው፣ ዲሞክራቶችን ከሪፐብሊካኖች እያላተመ ያለው፣ እስራኤል ከዳር ሆና በጥሞና የምትከታተለው፣ ዓለም በአግራሞት የሚያየው አጸያፊው የኤፕስቴን ፋይል በአሜሪካ ላይ አሁን ከእርሱ በላይ አነጋጋሪ አጀንዳ የለም። በበርካታ የወሲብ ቅሌቶች የሚወነጃጀሉ ባለሀብቱና ፕሬዚዳንቱ ትራምፕ በዚህ ፋይል ውስጥ የመኖሩ ጉዳይ እየገነነ መምጣቱ እረፍት ቢነሳውም ገና የበለጠ መፋፋሙ አይቀርም ተብሏል። ጉዳዩ ይፋ ወጥቶ ባለስልጣናቱ ከታወቀባቸው ደግሞ አሜሪካን ትልቅ ፖለቲካዊ ቀውስ ውስጥ ይከታታል። ለእስራኤልም አደገኛ ነገር ይሆናል። ኤለን መስክ ይህ ፋይል እጄ ላይ ያለ ብሎ የትራምፕን ፎቶ ለመጀመሪያ ጊዜ ከለቀቀ በኋላ ነገሮች እንዲያ ሆነዋል። ትራምፕ ኤለን መስክን የዶጅ ዋና ኃላፊ አድርጎ ሲሾመው መስክ በርካታ የፌዴራሉ መንግስት የሚስጥር መረጃዎች መውሰዱ ይታወቃል። እናም ኤለን መስክ ፋይሉ ይኖረዋል ተብሎ ተገምቷል። ኤለን መስክ ይህንን ሰነድ አደባባይ ላይ ቢያሰጣው የሚፈጠረው ይታወቃልና ያ እንዳይሆን ትራምፕና አጋሮቹ የተቻላቸውን እያደረጉ ነው። የትራምፕ የቀድሞ የብሔራዊ ደህንነት አማካሪ ሚካኤል ቲፋሊን ስለ ጉዳዩ ሲናገር ይህ ስለ ኤፕስቴን ወይንም ትቶት ስለሄደው ነገር አይደለም። ይህ በሕፃናት ላይ ስለተፈጸመው ወደር የለሽ ግፍ ነው። በዚህ ጸያፍ ድርጊት የእኛው ሲአይኤ ካለበትም ይሁን እነ ሞሳድ ካሉበት በይፋ ተጠያቂነት መስፈን አለበት። ለሰሩት ወደር የለሽ ኃጢአትን መጠየቅ አለባቸው ብሏል። በሕፃናት ነፍስ ላይ የተደረገው አሳዛኝ ክስተት ግን ታሪክ መቼም አይረሳውም። ይፋ ሲወጣ ከአሜሪካ ጥቁር ታሪኮች አንዱ ይሆናል ተብሎም ይጠበቃል። ፋይሉ ቢወጣ ብዙ ነገሮች እንደሚመሰቃቀሉ የሚያጠራጥር አይደለም። እውን ጄፍሪ ኤፕስቴን ራሱን ነው ያጠፋው ወይስ አስወገዱት የሚለውም ጉዳይ መነጋገሪያ ነው። የእስራኤሉ የስለላ ተቋም ሞሳድ እጅ በዚህ ልክ አሜሪካ ውስጥ የጠለቀ ነው የሚለውም ጉዳይ እንዲሁም። በፍርሃት የተሸበበው ዶናልድ ትራምፕ የሕፃናት የወሲብ ቅሌቱ ውስጥ ይገኝበት ይሆን? ሌሎች ባለስልጣናትና ባለሀብቶችስ ይህንን ሁሉ ጠንካራ ጡንቻና እጅ አልፎ ፋይሉ አደባባይ ይሰጣ ይሆን የሚለውንም ጊዜ የሚመልሰው ይሆናል። ውድ የኢትዮ ስካይ ሚዲያ አድማጮች፣ አብራችሁን ስለቆያችሁ እናመሰግናለን። ሚዲያችንን subscribe እንድታደርጉ እንጋብዛለን። በያላችሁበት መልካም ጊዜ ይሁንላችሁም።